ይሄ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ደግሞ ስታነቡ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ዳዊትንም ታስታውሳላችሁ። በመዝሙረ ዳዊት መዝሙር 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል ብሎ ተናግሯል። መቼም ዳዊት ወገኖቼ ማግኘትንም ማጣትንም መብዛትንም ማነስንም መክበርንም መዋረድንም የሚያውቅ እረኛም ንጉስም የነበረ ሰው ነው። ታዲያ እረኛ በነበረ ጊዜ ለበጎቹ የሚያደርገው እንክብካቤ ትዝ አለውና ይህንን ነገር ወደ እግዚአብሔር ሲያመጣ ደግሞ እናየዋለን። እግዚአብሔር እረኛዬ ነው ሲል ጌታችንም እኔ መልካም እረኛ ነኝ ብሏል። ታዲያ የመልካም እረኛ መገለጫው ምንድን ነው? አንድ እረኛ በጎ ነው መልካም ነው የሚባለው ምን ሲያደርግ ነው የሚለውን ካልተረዳን ይህንን ቃል መረዳት አንችልም። መልካም እረኛ የመጀመሪያ በጎቹን ይወዳል። መድኃኒታችን ኢየሱስ ክርስቶስን በጎቹን ይወዳል። ልጆቹን ምዕመናንን ይወዳል። ወገኖቼ ለዛ እኮ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እኔን እንደወደደኝ እኔም እናንተን ወደድኳችሁ፣ በፍቅሬ ምን በሉ በፍቅሬ ኑሩ ብሏል። በሌላም ቦታ የወደዳቸውን እስከ መጨረሻው ወደዳቸው ይላል። ታምኖ የማይከዳ ወዶ የማይጠላ እግዚአብሔር ብቻ ነው ወገኖች። ሰው ወዶ ይጠላል፣ ሰው ታምኖ ይከዳል። እሱ ግን ሁሌ በስፍራው የሚገኝ ጌታ ነው። ስለዚህ የወደዳቸው እስከ መጨረሻው ነው የሚለው፣ እስከ መጨረሻው ወደዳቸው። ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ መኑ ያድገነ ፍቅሮ ለክርስቶስ ይላል። ከክርስቶስ ፍቅር ማን ይለየናል ብሎ ጥያቄ ይጠይቃል። ረሃብ ነው? ሰይፍ ነው? መከራ ነው? ሞት ነው? ስደት ነው? ራቁትነት ነው? ምንድን ነው የሚለየን? ቀኑን ሙሉ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ካለ በኋላ ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በማን? በእርሱ። አሸናፊዎች የተባሉት ምንድን ናቸው? ከላይ የዘረዘርኩላችሁ ናቸው። ረሃብ አሸናፊ ነው። ጦርነት አሸናፊ ነው። ስደት አሸናፊ ነው። ራቁትነት አሸናፊ ነው። ግን በወደደን በክርስቶስ ፍቅር ከነዚህ ከአሸናፊዎች ሁሉ እንበልጣለን ይላል። እነዚህን አሸናፊዎችን የበለጥነው መሰረቱ የኛ ፍቅር ስለሆነ አይደለም። መሰረቱ የእግዚአብሔር ፍቅር ነው። የኛማ ፍቅር ቢሆን ወገኖቼ በቀን ስንት ጊዜ አምነን ስንት ጊዜ እንክድ ነበረ፣ ስንት ጊዜ ተሰርተን ስንት ጊዜ እንፈርስ ነበረ ወገኖቼ። የዚህ ፍቅር መሰረቱ ግን የማን ፍቅር ነው? የእግዚአብሔር ፍቅር ነው ወገኖች። የእሱ ፍቅር የመኖራችን ጉልበት ነው፣ አቅም ነው። ስለዚህ እረኛ በጎቹን ይወዳል። መድኃኒታችን ኢየሱስ ክርስቶስም አማኞቹን ይወዳል። ስሙ የተመሰገነ ይሁን። ይሄ የመጀመሪያው መገለጫ ነው። ሁለተኛው ደግሞ ጣዕም ባለው ድምፅ ወይም ዝማሬ መልካም እረኛ ይመራል። ካያችሁ እረኛ በጎቹን ወይ በዋሽንት ወይ በበገና ድምፅ ነው የሚያሰማራው የሚመራው። እግዚአብሔርም ጣዕም ባለው ቃል፣ ጣዕም ባለው ዝማሬ፣ ልብን በሚያሳርፍ ውስጥን በሚደግፍ ቃል ነው እግዚአብሔር ሕዝቡን የሚመራው ወገኖች። ይሄም መልካም እረኛ ስለሆነ ነው። ይሄ ብቻ አይደለም። አሁን በሰዓቱ ያሰማራል፣ በሰዓቱ ይሰበስባል እረኛ። እግዚአብሔርም በሰዓቱ ወደዚች ምድር አምጥቶናል፣ በሰዓቱ ይሰበስበናል። ከእናንተ መካከል በፈቃዱ ሰው ይሆናል፣ ፈቅዶ ወደዚች ምድር የመጣ አለ፣ ፈቅዶስ የሚሄድ አለ። እግዚአብሔር የሕይወታችንን መግቢያና የሕይወታችንን መውጫ ፈቃዱን ለማስከበር ዘብ ሆኖ ቆሟል። አንዳንድ ጊዜ በእርግጥ የምንለው ነገር አለ። ሳላስበው እኮ ነው የወለድኩት እንላለን። ሳላስባት ድንገት ወለድኳት እንላለን። ወገኖች እኛ ሳናስብ ልንወልድ እንችላለን። መጽሐፍ ቅዱስ ግን የሚለው ምንድን ነው? በእውነት ቃል አስቦ ወለደን። አስቦ የወለደን እግዚአብሔር ነው ወገኖች። ባልና ሚስት ሊሳሳቱ ይችላሉ፣ እግዚአብሔር ግን አይሳሳትም። ሁሉም ወደዚች ምድር የመጣው በማን ፈቃድ ነው? እግዚአብሔር ስለፈቀደ ነው ወገኖች። ስለዚህ እረኛ በሰዓቱ ያሰማራል፣ በሰዓቱ ይሰበስባል። እግዚአብሔር መልካም እረኛ ስለሆነ በጊዜው ወደዚች ምድር አምጥቶናል፣ በጊዜው ደግሞ ወደ ራሱ ይሰበስበናል። ይሄ ብቻ አይደለም፣ በለመለመ መስክ ያሳድረናል፣ በረፍት ውኃ ዘንድም ይመራናል። ይሄም የመልካም እረኛ መገለጫ ነው። የለመለመ መስክ የተባለችው ቤተ ክርስቲያን ናት። ለጌጠኛው ቤት ልማት ይሁን እንደሚል ቤቱ በለምለም ይመሰላል። ፍቅሩን የምንሰማበት፣ መለኮታዊ ክብሩን የምናደንቅበት፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ተጨንቀን ጭንቀታችን በመጽናናት የሚተካበት፣ በድለን በደላችንን በንስሐ የምናራግፍበት፣ ተጠምቀን ልጅነትን የምናገኝበት፣ ስንሞት እንኳን የምንቀበርበት፣ በስጋ የምናርፍበት ቤት ቤተ ክርስቲያን ነው። በእውነት አብያተ ክርስቲያናት ባይበዙ ኑሮ በሀገራችን ብዙ እብዶች ይበዙ ነበር። መጽናኛችን ነው ወገኖች የእግዚአብሔር ቤት፣ ማልቀሻችን ነው የእግዚአብሔር ቤት። በከተማችን እኮ የአእምሮ ህሙማን የሚታከሙበትን ስፍራ እናውቃለን አደለ? ስፍራውን ካያችሁ እንኳን የታመመ ሊድን ቀርቶ ጤነኛውም የሚታመምበት ስፍራ ነው። ለተዘክሮ ምቹ የሆነው፣ ለጽሞና ምቹ የሆነው፣ የእግዚአብሔርን ገጸ ምሕረት እንድንፈልግ ትልቅ አስተዋጽኦና በረከት ያለው ስፍራ ግን የእግዚአብሔር ቤት ነው። ስለዚህ የለመለመ መስክ ይለዋል። ወደ ረፍትም ውሃ ይመራናል። የረፍት ውሃ የተባለው ደግሞ ቃሉ ነው። በመዝሙረ ዳዊት መዝሙር 1 ላይም ተጠቅሷል አይደለ? በቀንና በሌሊት ሕጉን የሚያስብ ምስጉን ነው፣ በወንዝ ዳር እንደተተከለ ፍሬውን እንደሚሰጥ እንደማይጠወልግ ዛፍ ይሆናል። እዚህ ጋር የእግዚአብሔር ቃል በምን ተመስሏል? በውሃ፣ በወንዝ ዳር ተመስሏል። በወንዝ ዳር ያለ ዛፍ የዝናብ ጥገኛ አይደለም። ከርሞ በሚመጣ ዝናብ አይደለም የሚለመልመው። ዕለት ዕለት ከወንዙ ውሃ ስለሚያገኝ ከዓመት እስከ ዓመት ያፈራል፣ ልምላሜም አይታጣበትም። እኛም ረጅም ጊዜያችንን ከእግዚአብሔር ቃል አጠገብ ካሳለፍን ወገኖቼ የጽድቅ ፍሬ የቅድስና ፍሬ ይኖረናል። የእግዚአብሔር ቃል በውሃ ይመሰላል። ስለዚህ ወደ ረፍት ውሃ ይመራል። መልካም እረኛ ማን ነው? እግዚአብሔር ነው። ወደምናርፍበት፣ ወደምንረካበት፣ ወደምንረጋጋበት ረፍት ውሃ ወይም ቃል የሚመራን መልካሙ እረኛ እሱ ነው። ይሄ ብቻ አይደለም። በጎቹ መንገድ ሲስቱ መጀመሪያ መልካም እረኛ በቃል ይመልሳል፣ ቀጥሎ ደግሞ በበትር ይመልሳል። እግዚአብሔርም ልክ እንደዛው ነው። መንገድ ስንስት መጀመሪያ በቃሉ ይጠራናል። እንደውም ሕዝቤን በፉጨት ጠራሁት ይላል አይደለ? በቃሉ ይጠራናል። እምቢ ስንል ግን እግዚአብሔር የመከራ ድሃ አይደለም፣ በየአይነቱ ያመጣዋል። ወገኖች፣ እግዚአብሔር መንገደ ብዙ ነው። በአንድ መንገድ ብቻ አይደለም የሚያስተምረው፣ በመጽሐፍ ቅዱስ ብቻ አይደለም የሚያስተምረው፣ እዚህ ጋር ቆሞ በሚናገረው ካህን፣ ሰባኪ፣ ዲያቆን ብቻ አይደለም የሚናገረው። እግዚአብሔር በሁሉ በተፈጥሮ ይናገራል፣ በመከራ ይናገራል፣ በዝማሬ ይናገራል፣ በሕልምና በራእይ ይናገራል። እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ተብሎ ነው የተጻፈው መጽሐፈ ኢዮብ ምዕራፍ 33 ቁጥር 17 ላይ። እሱ መንገደ ብዙ ነው፣ ሰው ግን አያስተውልም። በዓለም ላይ ወገኖቼ ሁለት አይነት እይታ አለ። ሰው ሁሉ የክርስቶስን ግርፋቱን ያያል፣ መስቀሉን ያያል፣ የእሾህ አክሊሉን ያያል፣ በደም የተሸፈነውን ፊቱን ያያል። ይሄ አንደኛው እይታ ነው። ሁለተኛ ደግሞ እይታ አለ። እግዚአብሔር በልጁ በኩል ዓለም እንደሚድን፣ በሱ መከራ ዓለም እንደሚድን፣ በሱ እስራት ዓለም እንደሚፈታ ያያል። አያችሁ፣ ሁለት እይታ አለ። እኛም ብዙ ጊዜ መከራ ሲመጣ መከራውን ነው የምናየው፣ ተፈጥሯዊ አደጋውን ነው የምናየው። እግዚአብሔር ግን በዛ መከራ ውስጥ እየተናገረ ነው። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ እያለ እየተናገረ ነው ወገኖች። ስለዚህ እግዚአብሔር በመከራ የሚናገር እረኛ ነዋ። ቃል ብቻ አይደለም የሚያሰማው፣ በትርም አለው እግዚአብሔር። ግን በትሩ የሚያጠፋ አይደለም፣ የሚያፈርስ አይደለም፣ የሚገነባ ነው፣ ሰው የሚያደርግ ነው ወገኖች። እግዚአብሔር በመረጠው መንገድ ያስተምርሃል ተብሎ ተጽፏል። በመረጠው፣ እኛ በመረጥነው አይደለም፣ እሱ በመረጠው፣ ግማሹን በስደት፣ ግማሹን በእስር፣ ግማሹን በሕመም ያስተምረዋል እግዚአብሔር ወገኖች። መከራ የሚያቅ በመከራ ውስጥ ያለፈ ወገኖች ልቡ እኮ ሰፊ ነው። በመከራ ውስጥ ያለፈ ከእግዚአብሔር የተማረ ነው። በመከራ ውስጥ ያለፈ ቃሉ እንኳን ሳይቀር የተጨመቀ ነው።
መከራ የማያውቅ ነው ወገኖች። ብዙ ጊዜ ቀብጦ የሚሞቱ ሰዎችን ካያችሁ መከራ የማያውቁ ሰዎች ናቸው። ሞትን አጋምሰው የሚቀበሉ መከራን የማያውቁ ሰዎች ናቸው። ይሄ ብቻ አይደለም። መልካም እረኛ በጎቹ ሲሰበሩ የሚጠግን ነው። ዝም ብሎ ችላ ብሎ አያልፍም፣ አይቶ አያልፍም። ያንን የተሰበረውን በግ ቀስ አድርጎ በሸንበቆ አስሮ ምን ይለዋል? ያክመዋል። እግዚአብሔርም ወገኖች ሐኪም ነው። እግዚአብሔርም መድኃኒት ነው። ቃሉን ላከ ፈወሳቸው የሚል ቃል አለ። ቃሉን ለረድኤት እየላከ የሚፈውስ እግዚአብሔር ነው ወገኖች። ይሄም ብቻ አይደለም። ቃል የወልድ የኢየሱስ ክርስቶስ የኩነት ስም ነው። ስለዚህ ውረድ ተወለድ ብሎ አካላዊውን ቃል ልጁን ወልድን ኢየሱስ ክርስቶስ ወደዚች ምድር ልኮ አድኖናል፣ ፈውሶናል። ወገኖች ስሙ የተመሰገነ ይሁን። በእውነት እሱ መድኃኒት ነው። እሱ ላበደው መድኃኒት ነው። ልቡ ለተሰበረበት መድኃኒት ነው። ለተጨነቀው መድኃኒት ነው። ለሚቅበዘበዘው መድኃኒት ነው። መድኃኒት የምንለው ነገር ደግሞ ምንድን ነው? መድኃኒት የሚባለው ነገር ያስጨነቀንን ነገር ገድሎ ለእኛ እረፍት የሚሰጠን ነው መድኃኒት ማለት። እግዚአብሔርም ልክ እንደዛ ነው ወገኖች፣ ያስጨነቀንን እየገደለ ለእኛ እረፍት የሚሰጥ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ በጎቹን ያክማል። በጉዞ የደከሙትንም በግ ይሸከማል። ወደኋላ የሚቀሩ አሉ፣ የሚያቃስቱ በጎች አሉ። እነሱን ተሸክሞ መልካም እረኛ ይሄዳል። እግዚአብሔርም ወገኖቼ ከማኅፀን ጀምሮ እስከዚህ ዕድሜያችን ድረስ የተሸከመን ጌታ ነው። አለማወቃችንን የተሸከመ፣ አለማመናችንን የተሸከመ፣ ስንፍናችንን ጭምር የተሸከመ ጌታ ነው ወገኖቼ። ስሙ የተመሰገነ ይሁን። በእውነት እኛ የሰዎች ዕዳ ብንሆን ኑሮ አንድ ቀን እንኳን እንድንኖር ሰዎች አይፈቅዱልንም ነበረ። እኛ ግን የማን ዕዳዎች ነን ወገኖች? የእግዚአብሔር ዕዳዎች ነን። ስንደክም የሚሸከመን እሱ ነው። ጥሎን የማይሄድ፣ እጁን ይዞ የወጣውን እጁን ይዞ የሚያስገባ ጌታ ነው ወገኖች እግዚአብሔር። እረኛ አሁንም ከበጎቹ አይለይም። ቀን በመስክ ከነሱ ጋር ይውላል፣ ማታ ደግሞ ቆጡ ላይ ከላይ ያድራል። እግዚአብሔር መልካም እረኛ ነው። ኢየሱስ ክርስቶስ መልካም እረኛ ነው ወገኖች፣ አይለይም። አልተውህም ከቶም አልጥልህም ተብሎ እኮ ተጽፏል ወገኖች። እግዚአብሔር መልኩን አይጥልም። እኛ በመልኩና በምሳሌው ተፈጥረናል። ከምንም በላይ ደሙን ጠብ አድርጎ ለእኛ ዋጋ ከፍሏል። ስለዚህ አይተወንም፣ አይጥለንም። በዓለም ላይ የሰዎች ደግነት፣ የለጋሾች ልግስና፣ የቸሮችን ቸርነት ሊለወጥ ይችላል። የእግዚአብሔር ምሕረት ግን አይለወጥም፣ ፍቅሩ አይለወጥም። ስለዚህ እሱ መልካም እረኛ። ይሄ ብቻ አይደለም። በመጨረሻ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። አይሸሽም፣ አይሮጥም። በነፍሱ ተወራርዶ በጎቹን ከተኩላ ከአንበሳ መንጋጋ ያድናል። መድኃኒታችን ኢየሱስ ክርስቶስ መልካም እረኛ ስለሆነ በነፍሱ ተወራርዶ ነው ወገኖቼ፣ ራሱን በመስቀል ላይ መስዋዕት አድርጎ አቅርቦ ነው እኛን የታደገን። ስሙ የተመሰገነ ይሁን። በእውነት እኛ ብዙ ጊዜ ስላልተደረገልን ነገሮች እያሰብን ነው አይደለ የምናጉረመርመው? በእውነት የተደረገልንን ነገር እኮ ብናስብ ኑሮ ለምስጋና አደግድገን እንቆም ነበረ። እኛ እንኳን አመስግነን ስለማንጠግብ የምስጋና ደቦ እንሰበስብ ነበረ። የተደረገውን ብናስተውለው፣ የተደረገው በመልኩ በምሳሌው ሰው ሆነን መፈጠራችን ነው። የተደረገው የክርስቶስ ቤዛነት ነው ወገኖች። በእውነት ሺህ ዓመት ኑረን ሺህ ነገር ቢደረግልን ከሚደረግልን የተደረገልን ነገር ይበልጣል። እሱም መዳናችን ነው። ስሙ የተመሰገነ ይሁን በእውነት። አሁንም በሶስተኛ ደረጃ እኔ ነኝ ብሎ ጌታ የገለጠበት መንገድ እኔ ትንሣኤና ምንድን ነኝ? ሕይወት ነኝ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ተጽፏል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ለማርያም ነገራት። ግልጽ ለማድረግ የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ አሁንም ቤታችሁ ገብታችሁ አንብቡ። ማርያምና ማርታ ለጌታ መልእክት ላኩበት፣ የምትወደው አልዓዛር ታሟልና እባክህ ፈጥነህ ድረስ አሉት። እሱም ይህንን ነገር ሰምቶ ባለበት ስፍራ 2 ቀን አደረ። በአራተኛው ቀን በመቃብሩ ስፍራ ሲደርስ እናየዋለን። አንድ ቀን መልእክተኞቹ ሂደው እስኪደርሱ የፈጀው ቀን ነው። ሁለት ደግሞ እዛው ጌታ ያደረበት ቀን ነው።
አራተኛው ደግሞ ጌታ ካለበት ስፍራ ወደ ቢታንያ እስኪመጣ የፈጀበት ቀን ነው። በአጠቃላይ 4 ቀን። በአራተኛው ቀን ደረሰ። ወገኖች፣ እግዚአብሔር አንዳንዴ ይዘገያል። እግዚአብሔር አንዳንዴ ዝም ይላል። በእግዚአብሔር ዝምታ የከፋችሁ፣ ፍቅሩን የሰጠውን ተስፋ የተጠራጠራችሁ፣ እግዚአብሔር ለዓላማው ይዘገያል። እግዚአብሔር ለዓላማው ዝም ይላል። ሰለስቱ ምዕት እኮ ለዛ ነው እንደማይሰማ ዝም ይላል፣ እንደማይሰጥም ይዘገያል ብለው ተናግረዋል። ወገኖች፣ ስንታመም ሊዘገይ ይችላል። ስንሞትም ሊዘገይ ይችላል። የ4 ቀን ሬሳ ሁነን ሰው ሁሉ ተስፋ ሲቆርጥብን ያኔ ትንሣኤ ሰጥቶ ይደርስልናል። ወገኖቼ፣ ስሙ የተመሰገነ ይሁን። በእውነት እሱ ሊዘገይ ይችላል፣ ግን ቢዘገይም የሚቀድመው የለም። ክብሩ በእኛ እንዲገለጥ፣ ማዳኑ፣ ጌትነቱ፣ አምላክነቱ በእኛ እንዲገለጥ እግዚአብሔር አንዳንዴ ሊዘገይ ይችላል። ዘግይቶ በአራተኛው ቀን ከሞተ በኋላ መጣ። ከዛ ማርያም ያለችውን ስሙ። ጌታ ሆይ ያለችው፣ አንተ በዚህ ብትሆን ኖሮ ወንድሜ አልዓዛር ባልሞተ ነበር አለችው። የመጀመሪያው ማርያም ጌታ በሽተኞችን ብቻ የሚፈውስ ነው የመሰላት። በቃ የእሱ ስልጣን ገደብ ያለው ህመምተኞችን ብቻ የሚያድን የመሰላት እንጂ ሞትን የሚያስነሳ የሞተን የሚቀሰቅስ አልመሰላትም። እሱ ግን ገደብ የለውም። ስልጣኑ ፍጹም ነው። አንዳንድ በክርስቶስ ታሪክ ዙሪያ ላይ የተሰሩ ፊልሞችን ካያችሁ በሽተኛን ለማስነሳት እንደው ቀስ ብሎ ዳሰስ አድርጎ ሙትን ደግሞ ሲያስነሳ ተጨናንቆ ታያላችሁ። ይህ ስህተት ነው። መቼም የሰው ስራ ስለሆነ እሱ ኃይሉ ፍጹም ነው። የጴጥሮስን አማት የዳሰሰበት ኃይሉና አልዓዛርን ከመቃብር ውጣ ብሎ ያስነሳበት ኃይሉ ያው ነው። በሽተኞችን የሚያድንበት ኃይሉና ሙታንን የሚያስነሳበት ኃይሉ ያው ነው። እሱ ከሞት ያድናል፣ ከህሊና ወቀሳ ያድናል፣ ከማይታየው ከጨለማው መናፍስት ሰራዊትም ያድናል። ወገኖች፣ ከዓለም ትችትም ያድናል። ለዓለም ጥበብ ለዓለም እውቀት አስቸጋሪ ከሆነው ነገር እሱ ያድናል። ወገኖች፣ ይሄ ብቻ አይደለም። ክርስቶስ የሚያድነው አካሉ ባለበት ስፍራ ብቻ ይመስላት ነበረ። ለዛ ነው አንተ በዚህ ብትሆን ኖሮ ወንድሜ አልዓዛር ባልሞተ ነበረ ያለችው። እሱ ግን ምልኡ በኩለሄ ነው፣ በሁሉ ቦታ ያለ፣ የሚታጣበት ስፍራ የሌለ፣ በሁሉ የሚገኝ ጌታ ነው ወገኖች። ለእሱ የሚርቅ የምድር ጥግ የለም። ለዛ ነው ዳዊት ወደ ሰማይ ብወጣ አንተ በዛ አለህ አለ፣ ወደ ሲኦልም ብወርድ አንተ በዛ አለህ። እንደ ንስር ክንፍ ተሰጥቶኝ ወሰረርኩ እስከ ማዕለቅተ ባሕር ነው የሚለው። እስከ ባህር መጨረሻ ብበርር ህየኒ እዴከ ትመርሐኒ ወታንብረኒ የማንከ፣ እጅህ ትመራኛለች ቀኝህም ትይዘኛለች። መሄጃ የለኝም፣ ከመንፈስ መራቅ አልችልም እያለ ነው ዳዊት። ወገኖች፣ መራቅ ያለን ወይ? አባወራ ቢቆጣ እኮ ከቤት ይወጣል። ንጉሥ ቢቆጣ ከሀገር ይወጣል። እግዚአብሔር ቢቆጣ ወዴት ይኬዳል? ወዴት ይኬዳል? መድረሻ አለን ወይ ወገኖች? እሱ በሁሉ አለ። ስሙ የተመሰገነ ይሁን። በእውነት እስራኤላውያን እንዲህ አይነት ችግር ነበረባቸው። በቃ ቤተ መቅደሱን ቆልፈው ሲሄዱ በእግዚአብሔር ላይ የቆለፉበት ይመስላቸዋል። ለዛ ነው ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ? ስለዚህ ልዑል የሰው እጅ በሰራው አይኖርም። ምን ማለቱ ነው? እግዚአብሔር የሰው እጅ በሰራው ቤት ተወስኖ ተከልሎ በገደብ አይኖርም። እሱ በሁሉ ቦታ አለ ለማለት ነው ወገኖች። ስሙ የተመሰገነ ይሁን። በዚህ ጊዜ ምን አላት ጌታ? ወንድምሽ ይነሳል አላት። እሷም አዎ በትንሣኤ ዘጉባኤ እንደሚነሳ አምናለሁ አለችው። በዛ ጊዜ ነው ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። ምን ማለቱ ነው? አሁንም የማስነሳ እኔ ነኝ፣ በኋላም ደግሞ በዳግም ምጽአት የማስነሳ እኔ ነኝ። እኔ የትንሣኤ ጌታ ነኝ፣ እኔ የሕይወት አምላክ ነኝ እያለ ነገራት ወገኖች። እኛ የምናምነው በዚህ ጌታ ነው። አንዳንድ ሰዎች ስጋት አለባቸው። አሁን ከሞትኩ በኋላ እንደው ወዴት ነው የሚሄደው ብለው የሚጨነቁ አሉ። እንዴ ክርስቶስን ታዲያ ለምንድን ነው ተስፋ ያደረግነው? ጳውሎስም እኮ ይላል ለዚች ሕይወት ክርስቶስን ተስፋ አድርገነው ከሆነ ከሁሉ ይልቅ እኛ ምስኪኖች ነን ይላል። ለዚች ሕይወት፣ ለምድራዊ ሕይወት ክርስቶስን ተስፋ ካደረግነው፣ ለወር አስቤዛ ብቻ ክርስቶስን ተስፋ ካደረግነው፣ ለትዳር ብቻ ክርስቶስን ተስፋ ካደረግነው ወገኖቼ ከሁሉም ከሁሉም ይልቅ እኛ ምስኪኖች ነን። እኛ እሱን ተስፋ ያደረግነው ለዘላለም ሕይወት ነው፣ ለዘላለም መንግስቱ ነው፣ ከእሱ ጋር ለዘላለም ለመኖር ነው ወገኖቼ። ስለዚህ የክርስቲያን ሞቱ መጨረሻው አይደለም፣ እንደውም የሕይወቱ መጀመሪያ ነው። የክርስቲያን ሞቱ ከእግዚአብሔር ጋር የሚገናኝበት፣ ከክርስቶስ ጋር የሚጨባበጥበት የክብር ሰረገላ ነው። ለዛ እኮ ነው ልሄድ ይላል ቅዱስ ጳውሎስ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ መሞት እፈልጋለሁ እኮ እያለ ቶሎ እንደው ሙቼ ከክርስቶስ ጋር በተገናኘው እያለ እኮ ነው ቅዱስ ጳውሎስ። እኔ አንድ ጊዜ አይቻለሁ በቴሌቪዥን ፕሮግራም ላይ አንድ አባት አንድ አካባቢ አንድ ሰው ሲሞት ሞትን ሽሽት ወደ ሌላ ሰፈር ይሄዳሉ። እዛም ደግሞ አንድ ሰው ሲሞት እንደዚህ እያሉ የሚሸሹ አባት አሉ። በሞት ቀን ድፍረት እንዲኖራችሁ የትንሣኤውን ጌታ እመኑ። በእኔ የሚያምን ቢሞት እንኳን ሕያው ሕያው ይሆናል። ስሙ የተመሰገነ ይሁን በእውነት። አዎ፣ እንዲህ አይነት የዘላለም ሕይወት ዋስትና የሰጠን ጌታ ነው። ስለዚህ ትንሣኤና ሕይወት እኔ ነኝ አለ። አራተኛ እኔ የሕይወት እንጀራ ነኝ። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አሁንም ይህንን ቃል ለመረዳት ከላይ ገጸ ንባቡን ማየት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በአምስት ቂጣ በሁለት ዓሣ 5000 ሕዝብ መገበ። መቼም እሱ የበረከት አምላክ ነው፣ ስሙ የተመሰገነ ይሁን። በዚህ ጊዜ ከሰው መካከል ነጥቀው ወስደው ክርስቶስን ንጉሥ ሊያደርጉት ፈለጉ። ለምን? እንዴ ስንራብ የሚያበላን፣ ስንታመም የሚፈውሰን፣ ስናዝን የሚያጽናናን እንዲህ አይነቱን ሰው ማንገስ ነው እንጂ ብለው በቃ ሊያነግሱት ፈለጉ። በዛ ጊዜ ምን አላቸው ጌታ? እናንተ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክትን ስላያችሁ አይደለም አላቸው። ወገኖቼ ጌታን የምትፈልጉት ለምንድን ነው? እግዚአብሔር እግዚአብሔር የምትሉት ለምንድን ነው? ስለጠገባችሁ ነው? እንጀራ ስለበላችሁ ነው? ለምድራዊው ነገር ነው? ቅድም ብያችኋለሁ። ለአስቤዛው ጉዳይ ብቻ ነው? እግዚአብሔርን በእግዚአብሔርነቱ ፈልጉት። እሱ እግዚአብሔር ስለሆነ በቃ መፈለግ አለብን። በብሉይ ኪዳን ዘመን የነበሩ አባቶች ይህንን ነው ያደረጉት። አዎ በሞት ሞት ፍርድ ውስጥ ሆነው በስጋ ሞት ላይ የነፍስ ሞት፣ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ እያለባቸው ጽድቃችን ልክ እንደ መርገም ጨርቅ ተቆጠረ እስኪሉ ድረስ ራስ ሁሉ ለሕመም ልብ ሁሉ ለድካም በሆነበት በዛ በጨለማው ዘመን እንኳን በዛ በኩነኔው ዘመን እንኳን ግን እግዚአብሔርን ይከተሉት ነበረ። ለምን? እግዚአብሔር እግዚአብሔር ስለሆነ። ሰለስቱ ደቂቅ በእሳት ውስጥ እኮ ዘምረዋል። በቤተ መቅደስ አይደለም፣ በእሳት ውስጥ። እኛ ዛሬ ባማረው ቤት በሚሞቀው መቅደስ እግዚአብሔርን ማመስገን አልሆነልንም። እነሱ ግን በእሳት ውስጥ እግዚአብሔርን አምልከዋል። ለምን? እግዚአብሔር እግዚአብሔር ስለሆነ። ዳንኤል በአናብስት ጉድጓድ ውስጥ እግዚአብሔርን አምልኳል። ዮናስ በአሳ አንበሪ ሆዱ ውስጥ ሆኖ እግዚአብሔርን አምልኳል። ለምን? እግዚአብሔር እግዚአብሔር ስለሆነ። ወገኖች የምታገኙትን ጥቅም እያሰላችሁ አትከተሉት። ቢገለኝም እግዚአብሔር ይሻለኛል እንዳለ ኢዮብ ወገኖች ምንም ቢያደርገን ከእሱ ጋር መሆን እጅግ መልካም ነው። ስለዚህ ስለጠገባችሁ ነው የፈለጋችሁኝ አላቸው። ስለዚህ ለሚጠፋ መብል አትስሩ፣ ለእግዚአብሔር ስራ ስሩ አላቸው። የእግዚአብሔር ስራ ምንድን ነው አሉት። የእግዚአብሔር ስራ በላከው እንድታምኑ ነው ብሎ ነገራቸው። ታዲያ እኛ አንተን እንድናምን ምን ምልክት ታደርጋለህ አሉት። ሙሴ በምድረ በዳ ለአባቶቻችን መናን ከሰማይ አወረደ፣ አንተስ እንድናምን አንተ የእግዚአብሔር ልጅ እንደሆንክ እውነተኛው መሲህ እንደሆንክ እንድናምን ምን ምልክት ትሰራልናለህ አሉት። ድጋሚ ምልክት ጠየቁ። መጀመሪያ እኮ ታምር አይተዋል እንዴ! 5000 ሕዝብ በአምስት ቂጣና በሁለት ዓሣ ማስተናገድ፣ ለዛውም እኮ ሴቶችና ሕፃናት አልተቆጠሩም። ሕፃናት ከሚበሉት የሚፈተፍቱት ይበዛል።
ሴቶች ደግሞ በአደባባይ መብላት ያፍራሉ። ስለዚህ ጎበዝ ጎበዝ ጎራሽ ተቆጥሮ 5000 ሕዝብ ነው የተመገበው። ይህንን ታምር አይተዋል። ግን ድጋሚ ምልክትን አሳየን አሉት። አይሁድ ምልክትን፣ የግሪክ ሰዎች ደግሞ ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ ቅዱስ ጳውሎስ። አይሁድ ምልክትን ይሹ ነበር። ዛሬም የሚሹ አሉ። በጣም ታምር የሚፈልጉ ግን አይረኩም፣ አይጠግቡም። ልክ የጨው ውሃ እንደጠጣ ሰው መልሰው የሚጠሙ ናቸው ወገኖቼ። እኛ ታምር ምልክት የሚያዩ ሰዎች ቶሎ የሚያምኑ ይመስሉናል አይደለ? ግን አይደለም። ጥቂቶች ናቸው ቶሎ የሚመለሱት። በአብዛኛው ድጋሚ የሚራብ ሌላ ታምር ማየት የሚናፍቅ ነው። ለዛ ነው ክፉና አመንዝራ ትውልድ ምንን ይሻል? ምልክትን ይሻል። ምልክትን ይሻል። አመንዝራ ማለት በትዳሩ የማይጸና ነው፣ በኪዳኑ የማይጸና ነው። ምልክትንም የሚጸና ልክ እንደዛ ነው። በቃ የተቆጠረ አይጸኑም። ሲሄዱ ሲጓዙ ነው የሚኖሩት። ከአንዱ ደብር ወደ አንዱ ደብር፣ ከአንዱ ገዳም ወደ አንዱ ገዳም፣ ከአንዱ መምህር ወደ አንዱ መምህር ሲጓዙ ይሄዳሉ። ለምን? ምልክትን ፍለጋ። ወገኖች በዚህ ጊዜ ነው ጌታችን ምን አላቸው? የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይሄ ነው አላቸው። ብሉኝ እያላቸው ነው። ወገኖች ብዙ መምህራን እንድንሰማቸው ያስገድዱናል አይደል? ግድ ይሉናል እንድናዳምጣቸው፣ ጆሮአችንንም ልባችንንም እንድንሰጣቸው ግድ ይሉናል። ብሉኝ ጠጡኝ ብሎ ራሱን የጋበዘ ግን ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። በእውነት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ይህም ብቻ አይደለም፣ ሥጋዬን የበላ ደሜን የጠጣ እኔ በእርሱ እርሱ ደግሞ በእኔ ውስጥ ይኖራል። ተዋህደን እንኖራለን። ደስ አይልም ወገኖች? ከዚህ በላይ ጸጋ አለ? እግዚአብሔር የምናስብበት አእምሯችን ሲሆንልን፣ እግዚአብሔር የምንናገርበት አንደበታችን፣ እግዚአብሔር የምንሰራበት እጃችን፣ እግዚአብሔር የምንሮጥበት የምንራመድበት እግራችን ሲሆን ደስ አይልም ወገኖች? ይህንን ምስጢር የምናገኘው እሱን በመብላት ውስጥ ነው፣ እሱን በማመን ውስጥ ነው፣ ቅዱስ ሥጋውን ክቡር ደሙን በመቀበል ውስጥ ነው ወገኖች። እኔ የሕይወት እንጀራ ነኝ፣ እኔ የበጎች በር ነኝ ይላል። በሌላ ቦታ ደግሞ የዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ እውነት እውነት እላችኋለሁ እኔ የበጎች በር ነኝ፣ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ከክርስቶስ በፊት ብዙ ሐሳዊ መሲህ መጥተው ነበረ፣ እኔ ክርስቶስ ነኝ እያሉ ወደፊትም እንደሚመጡ ጌታ ተናግሯል። ግን እንድንጠነቀቅ አንድ ምልክት ነግሮናል። ክርስቶስ በዛ አለ ወይም ደግሞ ክርስቶስ በዚህ አለ ቢሏችሁ አትውጡ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት ልክ እንደዚህ ይሆናል። መብረቅ የመጀመሪያው በቅጽበት ነው የሚታየው አይደለ? ክርስቶስም እንደው በሂደት አይደለም፣ ድንገት ነው የሚገለጠው። መብረቅ አንዴ ሲገለጥ ከምዕራብ እስከ ምስራቅ ያሉ ሰዎች ሁሉ ያዩታል። ክርስቶስም ሲገለጥ እንደዚህ ሆኖ የሆነ አንድ ሰፈር ውስጥ አይደለም፣ በሰማይ እየታየ ነው የሚመጣው። ክብር ለሱ ይሁን በእውነት። ስለዚህ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን ይላል በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። በሩ እኔ ነኝ። ወደ አብ የማደርስ እኔ ነኝ። ወደ መንግስቴ የማፈልስ እኔ ነኝ። ሌላ በር የለም። ሌላ የሚያድን ሌላ ሕይወት የሚሰጥ በር የለም። ትክክለኛው በር እኔ ነኝ እያለ ነው ወገኖች። የማያሳስተው በር እሱ ነው። ከአባቱ ጋር የሚያገናኘው በር እሱ ነው። ወደ ጽድቁ አደባባይ የሚያደርሰው በር እርሱ ነው ወገኖች። ለዛ ነው የበጎች በር አንቀጸ አባግዕ እየተባለ የሚጠራው። ይህ ብቻ አይደለም፣ እኔ የወይን ግንድ ነኝ ይላል። እውነተኛ የወይን ግንድ ይላል የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ራሱን በግንድ መስሎ ተናገረ።
ገበሬው ደግሞ ማን ነው አለ? አባቴ ነው አለ። ልብ አድርጉ፣ ገበሬ ግንድን ይተክላል እንጂ አይፈጥረውም። አብም ወልድን ይወልደዋል እንጂ አይፈጥረውም። ለዛ እኮ ነው በጸሎተ ሃይማኖት ላይ ምንድን እያልን ነው የምንጸልየው? ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ ነው የምንለው። ለዛ ነው እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም ደግሞ አባቴ ነው ያለው። ይሄ ብቻ አይደለም። ወይን በተተከለ በሶስተኛው ዓመት ነው የሚያፈራው። ክርስቶስም 3 ዓመት ከ3 ወር በምድረ ኢየሩሳሌም ተመላልሶ አስተምሮ መከራ ተቀብሎ ሙቶ ለዓለም ሕዝብ ሁሉ የጽድቅ ፍሬ ሆኗል። ስለ አባቱና ስለ እርሱ ከተናገረ በኋላ ስለ እኛ ደግሞ ሲናገር ስሙ ዝቅ ብሎ እንዲህ ይላል። እኔ ይላል ቁጥር 5 ላይ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። አንድ ቅርንጫፍ የሚያፈራው ከምኑ ጋር እስከተጣበቀ ድረስ ነው? ከግንዱ ጋር። ቅርንጫፍ ከግንዱ ከተለየ ፍሬ የለውም። እኛም የጽድቅ ፍሬ፣ የንስሐ ፍሬ፣ የቅድስና ፍሬ የሚኖረን ግንድ ከተባለው ከክርስቶስ ጋር ስንጣበቅ ነው። ከእሱ ተለይተን ምንም ማድረግ አንችልም ቃሉ ይለናል ወገኖች። እኔ የወይን ግንድ ነኝ። በመጨረሻ እኔ መንገድ፣ እውነት፣ ሕይወት ነኝ። ጌታችን በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ራሱን የገለጠበት መንገድ በጣም የሚያስደንቅ ነው ወገኖች። እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እነዚህ ሶስቱ ነገሮች ለሰው ልጅ በጣም አስፈላጊ የሆኑ ነገሮች ናቸው። የመጀመሪያው ምንድን ነው? መንገድ። ሁለተኛው ምንድን ነው? እውነት። ሶስተኛው ምንድን ነው? ሕይወት። መንገድ ከሌለ መራመድ የለም አይደል? ወጥቶ መግባት ይቻላል? መንገድ ከሌለ የለም። ኢየሱስ ክርስቶስም እውነተኛ መንገድ ነው ወገኖቼ፣ የማያሳስት መንገድ፣ ወደ አባቱ ወደ አብ የሚያደርስ መንገድ፣ ግራ የማያጋባ መንገድ እሱ ነው ወገኖች። ቀጥሎ ምንድን ነው ያለው? እውነት። እውነትም አስፈላጊ ነው። እውነት ከሌለ እውቀት የለም። በጎ የሆነ እውቀት፣ መንፈሳዊ እውቀት፣ የሰማይ እውቀት የለም። እውቀት የሚኖረው በጎ የሆነ እውቀት የሚኖረው እውነት ሲኖር ነው። ብዙ ሰዎችም ዛሬ ይጠይቃል፣ እውነቱ ምንድን ነው ይላሉ። ብዙ መጽሐፍ አነበብኩ፣ ብዙ መምህራንን ጠየቅኩ፣ ግን እውነቱ ምንድን ነው ብለው ይጠይቃሉ። እውነትማ ክርስቶስ ነው ወገኖች። ፀሐይን መጋረድ ትችላላችሁ? እሱም የማይጋረድ እውነት፣ ወድቆ የማይቀር እውነት ነው። የማይደበዝዝ እውነት ነው። የማይረሳ እውነት ነው ወገኖች። ስሙ የተመሰገነ ይሁን። ቀጥሎ ሕይወት ብሏል። እኔ ሕይወት ነኝ። ሕይወትም ከሌለ ሕልውና አይቀጥልም አይደለ ወገኖቼ? የሞት ፍርሃት ያለባችሁ ኢየሱስ ክርስቶስ ሕይወት ነውና ከእሱ ጋር መጣበቅ ያስፈልጋል ወገኖች። በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። በእሱ መንገድነት፣ በእሱ እውነትነት፣ በእሱ ሕይወትነት ነው አብን ልናገኝ የምንችለው። ማለት ምን ማለት ነው? መድኃኔ ዓለም ኢየሱስ ክርስቶስ ለእኔ ሲል ተወልዷል። በአጭር ቁመት በጠባብ ደረት ተወስኗል። ለእኔ ሲል ተጠምቋል። መከራ ተቀብሏል። በመስቀል ላይ ውሏል፣ ሙቷል። በሦስተኛው ቀን ሞትን፣ ዲያብሎስን፣ መቃብርን ድል አድርጎ ተነስቷል። በ40ኛው ቀን አድርጓል። በአባቱም ቀኝ ተቀምጧል ብሎ ማመን ወደ አባቱ የሚያደርስ መንገድ፣ ወደ አባቱ የሚያደርስ እውነትና ሕይወት ነው ወገኖች። እኔ ባዩ ጌታ ኢየሱስ ክርስቶስ ነው። መግቢያው ላይም ብያቸዋለሁ። እኔ ነኝ የሚል በአድራሻው ሁሌ የሚገኝ፣ በስፍራው ሁሌ የሚገኝ፣ በእኔነቱ ባለቤትነት ያለው ነው ወገኖች። ብዙ ሰዎች እኔ ነኝ እኔ ነኝ ሊሉ ይችላሉ። ሁል ጊዜ ግን ከስፍራው የማይታጣው የናዝሬቱ መልካም የድንግል ማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን።